ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ፣ like፣ share ስለምታደርግልኝ ከልብ አድርጌ አመሰግናለሁ። እና ዛሬ ደግሞ እንደተለመደው አዝናኝና አስተማሪ የሆነው አደይ ድራማ በክፍል 111 ይዤላችሁ መጥቻለሁ። እና ባለፈው ቤዛ ለልሊ የት እንዳለች እያወቀች አላወቅኩም እንዳለች እና እንደውም ግደላት ብላ እንደመከረችው ነው ያቋረጥ ነው። ደግሞ ስልክ እያወራች እያለ ሩታ መጣት ነበርና ሩታ ምን ብላ ይሆን የሚለው ይዤላችሁ መጥቻለሁ። ዛሬ ሩታ አንገቷ አንቃ ያዘቻት። ማን ነው? ለምንድን ነው አደይ ልሊ አላቃትም የት እንዳለች አላቅም ብለሽን አልነበረ እንዴ? ከማን ጋር ነው የምታወሪው አሁን ብላ አንቃ ስትይዛት እኔ የማውቀው ነገር የለኝም እያለች እያለ የፍቅር እናት መጥቶ እንደ ሩታ ምን እያደረግሽ ነው? ምን እያደረግሽ ነው አሏት። እሷ ደግሞ ማሚ ቤዛ ልሊ የት እንዳለች ታውቃለች፣ አሁን ስልክ እያወራች ሰምቻታለሁ ስትለው የምሯ ነው እውነቷ ነው ቤዛ ሲለው አይ እኔ አዋሽታ ነው ማሚ ምንም አውቀው ነገር የለም ስትል በቃ ተያት የማታውቀው ነገር ከሌላት ለምንድነው ታስጨንቃት ሲሏት እሷ ደግሞ ስልኳ ቀምታ ሄደች ማለት ነው። ወደ ሳሎን ሄደች። ከዛ እዛ ላይ ስልኩ አስቀረች። የእሱ የባቡሬ ስልክ ወስዳ ከማን ጋር እያወራች እንደነበረ አይታወ ስልኩ ይዛ ሄደች ማለት ነው። ልሌ እች ባሩታ ክንጎና ቅምጥል ደግሞ ልልን ለመፈለግ ተሰማርቷል ማለት ነው። ከዛ ምን አደረጉ? ይህ ቤዛ እንደምታውቅ ቤዛ የት እንዳለች እንደምታውቅ ሰምታለች እና ቤዛ ፍለጋ ላይ ቤዛ እየፈለጓት ለቤዛ ሊያስጨንቋት ቤዛ እየፈለጉ እያለ ማን መጣ? ዳይመንድ ሲመጣ ባቡሬ የቅምጥል ጓደኛ ነው ሲባል ሰምቶ ለቅምጥል የቅምጥል እጅ ባለበት እንዲህ ብሎ ለቅምጥል አስጨነቃት። ቅምጥል ደግሞ አንተ ምንድን ነው የምትለው? ምንድን ነው የምትናገረው? እኔ ለራሴ እሷን ለመፈለግ እግሬ ቀጥኗል። አንተ ደግሞ እንደዚህ ትለኛለህ እንዴ? እኔ የማውቀው ነገር የለኝም ስላት ለምንድን ነው የምታውቂው ነገር ከሌለሽ ጓደኛሽ እኮ ነው ለሌለ አግቷት ያለው ለምንድን ነው አንቺ የአንቺ እጅ ያለበት ብሎ አላምንም ብሎ አስጨነቃት። እሷ ደግሞ ማመንና አለማመን የራስ ጉዳይ ነው፣ መብትህ ነው፣ ግን እኔ ምንም ማውቀው ነገር የለኝም ብላ አለችው። እሱም ክንጎም አለው። ክንጎ ምንም እኛ እኮ እየፈለግናት ነበረ፣ እንዴት ነው እንደዚህ የምትለው? ለምንድን ነው እንደዚህ የምትለው? ቅምጥል የምታውቀው ነገር የላትም አለው። አንተም የተደረበ ከእሷ ጋር ሆነ ነው አለው። አይደለም አሁን እየፈለግናት አይደለ እንዴ? ብቻ ቤዛ የቤዛ እጅ አለበት ለቤዛ ነው መያዝ ያለብህ አለው። እንደዛ ብለት ሄደ። ቤዛ ደግሞ ወደ ሳሎን ዳዊት መጣና የፍቅር እናትና ሩታ ተቀምጠው ያለ ዳዊት መጣ። ዳዊት የልል መጥፋት የቤዛ እጅ አለበት። አሁን እያወራች ሰምቻታለሁ፣ ስልክ እያወራች ሰምቻታለሁ አለችው። እንደዛ እያለች ያለችው እንደ ሩታ ለምን ትዋሻለች እያለች መጣች። እሷም ቤዛ እውነቷ ነው አለ። አይ እኔ የማውቀው ነገር የለም ዋሽታ ነው አለችው። እሱ ደግሞ ሩታ ዋሽታ አታውቅም፣ ያልሰማችሁ አትናገርም። ስለዚህ አሁን ተናገሪ ብሎ አንገቷ ሲያንቃት እናንተ ልጆች ምንድነው ምን እያደረጋችሁ ነው? አላቅም ያለቻችሁ አይደለ እንዴ? ለምንድን ነው የምታስጨንቋት? አለች የፍቅር እናት። ከዛ እሱም ተናዶ ለቀቃት። እሷም ስልክን ስጫት አሏት። ስልኳ ሰጠቻት። ምክንያቱ አላመነውም። የበዛ ስራ አያውቁማ። የባሮክ ፍቅረኛ እንደነበረች ድሮም አያውቁም። ለዛ ነው እንደዚህ የሚያደርጉት ማለት ነው። እንደዚህ የሚሰማቸው እሷ ለምንድን ነው እንደዚህ የሚያደርጓት? ለምንድን ነው የሚጠሏት ብለው ነው የሚያስቡ የፍቅር እናት። ይህ ደግሞ ለባቡሬ እባክህ እኔ እኮ ብቸኛ ሴት ነኝ፣ እኔ እኮ ብቸኛ ነኝ፣ ብዙ ችግር የደረሰብኝ በእናትና በአባቴ ቤት ስንት እየተሰቃየሁበት እኔ በትንሽ ትንሽ እያለ ነው አባትና እናቴ የሞቱብኝ። ስለዚህ አክስቴ የልጆቿ ሰራተኛ ምን በድላሽ ነው ግን ምን አድርጋሽ ነው ሲላት አክስቴ እንደዚህ እንደዚህ አድርጋ የልጆቿ የቤት ሰራተኛ አድርጋኝ የበአባቴ ቤት በአባትና እናቴ ቤት የቤት ሰራተኛ ሆኜ ስንት አሰቃይታኛለች። እባክህ አሁንም አሁን ተስፋ አለኝ። አሁን እዚህ ላይ የፍርድ ቤት ቁጥሮ ካልተገኘው ተስፋ የለኝም እኔ እባክህ ብላ ስትለምነው በጣም ጨካኝ ነው። እኔ እንጃ እምቢ ብሏታል ማለት ነው። አዎ ያሳዝናል፣ ህይወትሽም ያሳዝናል። ግን እንደዚህ ላንቺ ለቀኩሽ ማለት ህይወቴ ይበላሻል። እኔም በጣም አስከፊ ህይወት የነበርኩ ነኝ ስላት ምን ማለት ነው አለችው። እስር ቤት ነበርኩ አላት። ለምን ታሰርክ አለችው። የጎረቤቶችን ቤት ነበረና ተዘረፈና አንተ ነህ ብለው በጥርጣሬ አለችው። እና አንተ ስቃይ ካየህ ለምን እኔ እንድሰቃይ ትፈርድብኛለህ? እባክህ ልቀቀኝ። አንተ የምትፈልገው ብር ሁሉ እኔ እሰጥሃለሁ። ታስገድለኛለች ብለህ ከፈራህ ደግሞ ለጊዜው ከኔ ጋር ትሆናለህ፣ ብሩም እኔ እሰጥሃለሁ ስትለው እምቢ አላት። ይሄ ማድረግ አልችልም ከሀገርም ለመውጣት ስለምፈልግ አላት። እና ከሀገር እስከምትወጣ ይሄ ነው ስራ አለችው። አዎ ይህ ለወደፊት ህይወትህም ጥሩ አይደለም እባክህ እያለችው፣ እሱ ግን ምንም ልሰማት አልቻለም። ለምንድን ነው ግን እኔ ብቸኛ ነኝ የምትየው? እንደ መንግስት ነች እንዴ? አንድ በዚህ ቅምጥል፣ በዚህ አደይ፣ በዚህ ደግሞ እነ አንድ ዱላ የያዘ ለአሾ ይዞ እየራሮጡ እየፈለጉሽ አይደለ እንዲ አላት። የሰው ፍቅር ይስጥህ ነው የሚባለው እና ይሄ የሰው ፍቅር ነው እንጂ እኔ ምንም አድርጌላቸው አይደለም። እና እባክህ ብላ ስትለምነው እምቢ አላት። ውዶችዬ በጣም ጨካኝ ነው። እና አደይ ደግሞ አደይና ሮማኔ እየፈለጉ እያለ አልመጣች እቺ ሩታ መጣች። እነሱ ተቀምጦ ራሷ አጥፍታ የሆነ እንዴ ስትል አይ እነሱማ አታደርግም፣ ልልማ እንደዛ አታደርግም፣ ቆጠሮዋም ነገ ስለሆነ ዛሬ መገኘት አለባት እያለች እያለ ሩታ መጣች እና ምን አዲስ ነገር አለ ስትላቸው ምንም አዲስ ነገር የለም ከአንቺ ሲሉ ቤዛ ታውቃለች ልል የት እንዳለች ይች ከባቡሬ የሚባለው ሰውዬ ስልክ እያወራች ነበር ስትላት ባቡሬ አለቻት። አዎ በፊትም አይታው ነበር አደይ አደይ የምትባየው አንቺ ነች ብሏት ስለነበረ በቃ እሱ ነው ቤዛና ወይ የቅምጥል እጅም አለበት ብላ ለቅምጥል ለጠይቃት ነው ብላ ሄደች አደይ። ቅምጥልና ኪንጎ ደግሞ ለአደይ ለቤዛ እየተከታተሏት ስለነበረ ለቤዛ ይዟት እኔ ምንም አውቀው ነገር የለኝም የት ነው ያለች ብላ አንቃ ስትይዛት ቅምጥል እኔ የማውቀው ነገር የለኝም ብላ አምልጣ ከእጃቸው አምልጣ ልትሮጥ ሩጣ አመለጠች ማለት ነው። አሹ ደግሞ ዴቭ ተከታተላት ብሎት ነበርና ቤት ወዴት ቤዛ ስትወጣ የት እንደምትሄድ ተከታተላት ብሎት ነበር እና እሱም የት ነው የምትደርሰው ብሎ እየተከታተላት እያለ ሁለት መንገድ ነበርና በአንዱ መንገድ ጠፋችበት ማለት ነው። ከዛ ዴቭ መጣ። የት አለች አለው። በዚህ እየተከታተልኳት እያለ ይች መንፈስ ናት፣ እባክህ እዚህ ላይ ነበረች፣ ወዴት እንደሄደች አላውቅም አለው። ተከታተላት አላልኩህም እንዴ ሲያናድድ፣ በቃ እኔ በዚህ እሄዳለሁ አንተም በዚህ ሄድ ብሎ መንገዱ አሳይቶት ሄደ ማለት ነው። እና ሊያገኟት አልቻሉም። እሷ ደግሞ ስልክ እየደወለች ለባቡር ያገኘችውና ምንድን አንተ ደግሞ ለምንድን ነው ስልክ የማታነሳው አለች። አንተ ምንድን ነው የምትቀባጥሪው? እኔ ስልክ ከኔ ጋር አይደለም ምን ሆነሽ ነው አላት። ምን ሆነታ ላይ ያለች አለችው። አያገባሽም ምን ሆንሽ አላት። እና ከቻልክ ግደላት፣ እሷ ምንም ሰው የላትም እና ግደላት አለችው። ሲጨካኝ ምን አለሽ አላት። አዎ ግደላት፣ አይመለከትሽም፣ ስለ መግደል ስለ አለመግደል አይመለከትሽም። ሂጂ ሂጂ አሁን ወደ ቤትሽ፣ ምስጢር አወጣለሁ ብትይ ግን በራስሽ እንደፈረድሽ ይወቂ አላት። እና በነፃ ነው መሰለህ እንዴ ልል ስትይዛት አይቼ ዝም ያልኩት ብር አሳልፍልኛ ብር ያለችው። የምን ብር ነው? የምን ብር ነው? እኔ አሁን ብር የለኝም። እሷ ላይ ደግሞ ውላችን ደግሞ በኋላ ነው ብሩ የምታስገባልን እንጂ አሁን አይደለም፣ አልሰጠችኝም አክስቷ ስላት፣ አንተ ፋራ ነህ እንዴ መጀመሪያ ብር እጅ ላይ ሳታስገባ ውል የምትገባ አለችው። ልምዱ አለብሽ ማለት ነው አላት። አይ ኧረ ምንም እኔ ልምዱ የለብኝም ምንም አለችው። ከዛ በቃ ሂጂ ክፍት ብሎ እሷ እንድትሄድ አደረገ። ልልም ፈጣሪዋ እያማረረች ፈጣሪ ሆይ እኔ ኃጢአተኛ ነኝ፣ አዎ ግን በቃ ለምን እንደዚህ እባክህ በእኔ ሳይሆን በአንተ ቸርነት እባክህ ብላ እየተጨነቀች ለማምለጥ እየሞከረች ነው። ግን እሷ አልቻለችም። እሱም ለምናው ለምናው እምቢ ብሏት ትቷት ሄደዋል። እቺ ለቤዛ ቤዛ እንደሆነች ዳይመንድና ዳዊት ደግሞ ለባቡሬ አይተውት በቃ ይህ ነው የሰውዬ ይሄ ነው የሰውዬ ጠረጥረዋለሁ በቃ እንከታተለው የት እንዳለ ብሎ ስነግረው ዳይመንድ እንደውም የቅምጥል ጓደኛ እሱ መሆኑ ስነግረው በቃ እንሄዳ እንሄድ የት እንደሚገባ የት እንደሚሄድ እንየዋ አለው። አዎ እሱ እኮ ነው የምለው ብለው ተከታትለውት ሄዶ ማለት ነው ውዶችዬ። በክፍል 112 ያገኙት ይሆን? ልልስ ትወጣ ይሆን ካለችበት የምለው ይዤላችሁ እመጣለሁ። የቤዛ ውሸት የቤዛ ተንኮል ተጋልጦ እሱ ደግሞ ተይዞ ልል እንደምታመልጥ ተስፋ እናደርጋለን። ውዶችዬ እስከምንገናኝ like፣ share፣ subscribe አትርሱ። Bye bye።